በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የበዛ ምሕረቱን በእኛ ላይ አድርጎ የሰፋ ቸርነቱን ለእኛ ለቆልን በብዙ ትዕግስቱ ተሸክሞንና ታግሶን በአባትነት ባርኮቱ መግቦቱን ሳያጓድል እዚህ ላደረሰን ለሰማይ አምላክ ለልዑል እግዚአብሔር በልጁ በኢየሱስ ክርስቶስ ክብርና ምስጋና ይሁንለት። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት በክርስቶስ ኢየሱስ በመድኃኒታችንና በጌታችን ሰላም ለእናንተ ይሁን እላለሁ። የኤፌሶን መልእክት ጥናታችንን ባለፈው ተከታታይ አራት ክፍሎች አይተናል። ዛሬ ደግሞ ክፍል አምስትን እናያለን። እግዚአብሔርን መንፈስ ቅዱስ እንደረዳን በቁጥሮች ከፋፍለን ነው እያየን ያለነው። ኤፌሶን ምዕራፍ 1 እስከ ቁጥር 19 ሄደናል። ኤፌሶን ምዕራፍ 1 ቁጥር 23 ቁጥሮች አሉት። 3 ቁጥሮች ይቀሩን ነበር። በእርግጥ በመጀመሪያው ባለፈው ክፍል ላይ ብጨርሰው ጥሩ ነበር። አሁን ለማንኛውም አሁን ቁጥር 1 ምዕራፍ 1 ከቁጥር 20 እስከ 23 ያለውን አይና የምዕራፍ 1 ማጠቃለያ ጥያቄዎችን ካነሳው በኋላ ወደ ምዕራፍ 2 ተሸጋግረን ጊዜውና ሰዓቱ እስከፈቀደን ድረስ በእግዚአብሔር መንፈስ ቅዱስ ጸጋን እንጓዛለን። ቁጥር 20 ኤፌሶን 1 ክርስቶስንም ከሙታን ሲያስነሳው ካለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ናት ይላል። እግዚአብሔር ይመስገን። እዚህ ላይ የክርስቶስን ማንነት ወይም የክርስቶስን ክብርና ኃይል ሲገልጽ እግዚአብሔር የክርስቶስን የክብርና ኃይል ታላቅነት በዚህ ዓለም እኛ እንድናውቅ የገለጸበት የታየበት የክርስቶስ ከሞት መነሳት ነው። ምክንያቱም በብሉይ ኪዳን የነበሩት ከአሮን ጀምረን ብንቆጥር ሙሴንም ቀላቅለን ብናነሳ ክርስቶስ እስኪመጣ ድረስ የነበሩ ሊቃነ ካህናት ሁሉም ሞት ገዝቷቸዋል። የነሱ የመስዋዕትነት አገልግሎት ወይም ደግሞ ይቅርታ መስዋዕት የማቅረብ አገልግሎት መስዋዕት አልሆኑልንም። መስዋዕት ግን አቅራቢዎች ነበሩ። የበግ የፍየል ደም፣ የእንስሳ ደም ያቀርቡ ነበር እና የነሱ አገልግሎት አንዱ ሙሉ እንዳይሆን ካደረገው አንዱ ሞት ይገዛቸው ስለነበር ነው። በእርግጥ የብሉይ ኪዳን ሊቃነ ካህናት በአራት ነጥቦች ከዚህ ቀደም አንስቼዋለሁ፣ በደግሞ አልጠላም። አገልግሎታቸው ወይም መስዋዕት አቅራቢነታቸው እንዳይሰራ ወይም ደግሞ ፍጹም እንዳይሆን ተደጋጋሚ እንዲሆን ያደረገው አንድ ቀድመው ለራሳቸው ኃጢአት መስዋዕት ያቀርቡ ስለነበር፣ ኃጢአት የሚገዛቸው ስለነበሩ፣ በዚህ አንጻር ክርስቶስን በተቃራኒው ማየት እንችላለን። ፍጹም ኃጢአት የሌለበት ንጹሕ ነው። እንደገና ደግሞ የሚያቀርቡት የፍጡር ደም ነው። ስለዚህ ፍጡር ፍጡርን ሊያድነው አይችልም። ወደ ጌታ ስንመጣ ደግሞ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነውና መስዋዕትነቱ ከበጎቹና ከፍየሎቹ ይለያል። ምክንያቱም መለኮት የተዋሃደው ደም ነው የቀረበልን። ሶስተኛው ደግሞ የምንመለከተው እነሱ በሰማይ አምሳል በሰማይ ባለው መቅደስ አምሳል በተሰራችው ምድራዊ መቅደስ ነበረ መስዋዕት ያቀርቡ የነበሩት። ኢየሱስ ክርስቶስ ደግሞ በሰው እጅ ያልተሰራ በሰማይ ያለ በእግዚአብሔር ዘላለም መቅደስ ውስጥ ነው። ማንም ሊገባ ወደማይችልበት መቅደስን ያቀረበው። አራተኛው እዚህ የተነሳው ሐሳብ እነሱ ሞት ይገዛቸው ስለነበረ አገልግሎታቸው ያበቃ ነበር። ሌላ ይተካል፣ ያም ደግሞ እንዲቀጥላል።
ኢየሱስ ግን ከሙታን ስለተነሳ ከላይ የዘረዘርናቸው ነጥቦችን ጨምሮ ከሞት መነሳቱ የእሱን መስዋዕት አቅራቢነት ወይም ራሱ መስዋዕት መሆን አንዴና በቂ የማይደጋገምና ፍጹም አደረገው። እግዚአብሔር ይመስገን ከሞት ስለተነሳ ሞት ስላልያዘው። ምክንያቱም እግዚአብሔር አብ መስዋዕቱን ለመቀበሉ የቀረበው መስዋዕት የቀረበው ቤዛነት ዋጋ በቂ መሆኑን መቀበሉን እሱም ጌታ ብሏል፣ ተፈጸመ ብሏል፣ ያረጋግጥልናል። ስለዚህ የክርስቶስ ከሙታን መነሳት ታላቅ ኃይል ነው። አንድ የተገለጠ እግዚአብሔር ኃይል ነው የምንመለከት፣ የተገለጠ እግዚአብሔር ኃይል ነው። እንደገና ደግሞ ከሙታን በመነሳቱ ስልጣኑ አሁንና በሚመጣው ዓለም ላይም ነው። እንደገና ደግሞ ይህ የክርስቶስ ኃይል ቤተክርስቲያን የምትጠቀምበት አቅምና ጉልበት ነው። የክርስቶስ ትንሣኤ የቤተክርስቲያን ጉልበቷ ነው። የገሃነም ደጆች አይችሏትም የተባለበት የጉልበቷ ልክ የጉልበቷ አቅም የኢየሱስ መስዋዕት ሞቱና ትንሣኤው ነው። ስለዚህ ኢየሱስ ክርስቶስ ኃይሉን ስለተገለጠለት ኃይል ጌትነት ብሎ ሲል የእኛን ስጋ በመልበሱ ምክንያት ለኛ የሚኖረውን ጉልበት ለማሳየት ነው እንጂ ያው ከሞት አስነሳው ኃይል እያለ የሚያወራው ለኛ ቤተክርስቲያን ለምትጠቀምበት ለሚያምኑ የተገለጸውን ለማመልከት እንጂ የእርሱ ኃይል በመለኮትነቱ ከማንም ከምንም ጋር ሊወዳደር አይችልም። ነገር ግን ይህ በክርስቶስ የተገለጠውን ታላቅ ኃይል ግን ስናውቅ ሲገባን ለኔ ነው ብለን ስንይዝ ያኔ አቅም ጉልበት ይኖራል። ልክ በዚህ ጉልበትና ኃይል በዚህ አቅምና ስልጣን መንቀሳቀስ ስንጀምር ያኔ ነው ሲገባን ሰይጣን በእኛ ላይ አቅም ጉልበት አይኖረውም። ይሄ በክርስቶስ የተገኘው የልጅነት ክብር፣ የኃጢአት ስርየት፣ በስልጣኑ ሞትን በስልጣኑ ሽሮ በመነሳቱ የተገኘ ኃይልና ጉልበት ሲገባን ስናምን ለኔ ሆኗል ተደርጓል ብለን ስንል እኛም በዚያ ጉልበትና ኃይል መውጣት እንችላለን። ማንም በክርስቶስ ካመነ መስቀል ላይ የተከፈለ ዋጋ፣ ይህ የትንሣኤ ጉልበት፣ ይህ ታላቅ ኃይል በአሁንም ባለው በመጣውም ዓለም ላይ ትልቅ ስም ነው፣ ከስሞች በላይ የከበረ ስም ነው ብለን ስናምን ስሙ በእኛ ላይ ካመንበት ሰዓት ጀምሮ ይሰራል። ለምን? ስሙ እንዲሰራ ያደረገው የኛ በቤተ ክርስቲያን የመቆየታችን ዘመን አይደለም። ወይም ስሙን በእኛ እንዲሰራ ያደረገው የኛን የእምነት መጠን ምናምን አይደለም። ስሙ እንዲሰራ ያደረገው ስሙ የሚሰራ ስለሆነ ነው። ስለዚህ ማንም ኢየሱስ ክርስቶስ መስቀል ላይ በከፈለው ዋጋ ሕይወት እንዳገኘ ካመነ፣ የትንሣኤው ጉልበት ከተረዳና ኢየሱስ ከሞት መነሳቱን ካመነ በዚህ ስልጣን፣ በዚህ ኃይል፣ በዚህ ጉልበት ቢወጣ ኃይላት፣ ስልጣናት ይገዙለታል። ካመነበት ቅጽበት ጀምሮ በብሉይ ኪዳን ማን ይቅርታ፣ በአዲስ ኪዳን እኮ ተነግሮናል። ጳውሎስ በሚያገለግለው በኢየሱስ ስም እያሉ አጋንንትን የሚያወጡ ሰዎች ነበሩ ይላል። በቃ በሰሙት አምነው። ስለዚህ ይህንን ልናምን ይገባል። ኃይላችን የተሰጠን ጉልበት ለቤተ ክርስቲያን የተሰጠ አቅም ነው። ለአንተ፣ ለእኔ፣ ለአንቺ፣ ለእኛ የተሰጠ አቅም ነው። በጌታ በኢየሱስ ክርስቶስ ስም ስንል ኃይላት ሁሉ ይገዛሉ፣ ጉልበቶች ይንቀጠቀጣሉ። በሲኦል ያሉ ኃይላት፣ በአየር ላይ ያሉ የክፋት መናፍስት ሁሉ ኢየሱስ ክርስቶስ ለሚለው ስም ሳይወዱ በግድ ይገዛሉ። ካንተ ማንነት ካንቺ ማንነት ሳይሆን በአብ ቀኝ ከተቀመጠው ከሁሉ በላይ ገዢ በሆነው በጌታ በኢየሱስ ክርስቶስ ማንነት ላይ ነው። እሱን ያውቀዋል። የአስቄዋ ልጆች እኮ ያላቸው አጋንንቱ ኢየሱስን አውቀዋለሁ አለ፣ ጳውሎስን አውቀዋለሁ፣ እናንተን አላውቃችሁም አላቸው። ስለዚህ ኢየሱስን ያውቀዋል ሰይጣን፣ ኢየሱስን ያውቀዋል። አንተ ደግሞ በምን ይወቅህ? ክርስቶስ እንዳለ ይወቅ። ያኔ ፊትህ መቆም አይችልም። ኃይላችንን ማወቅ አለብን። በሁለተኛ የዓለም ጦርነት አንድ ታሪክ የተፈጸመ ታሪክ የሆነ ቦታ ያነበብኩኝ፣ ቦታው ትዝ አይለኝም፣ አንብቤያለሁ፣ አስታውሳለሁ። አንድ አሜሪካዊ ጀነራል ይማረክና በጃፓኖች እጅ ይወድቃል። ይሄ ጀነራል በጣም ብርቱ አዋጊ ስለነበረ ጃፓኖች በጣም የተበሳጩበት ሊያገኙት የሚፈልጉት ሰው ነበር፣ ያዙት። ስለዚህ እንዳገኙት አልገደሉትም። ማርከው በሩቅ ምስራቅ ባለ አንድ ጫካ ውስጥ ባለ ካምፓቸው ውስጥ እስረኛ አድርገው አስቀመጡት። ጠዋት ጠዋት ያወጡትና የጀነራል ልብስ አልብሰው በፊቱ ያሾፉበታል። ጀነራል እያሉ ሰላምታ እየሰጡ ይቀልዱበታል። ዓላማቸው በስነ አእምሮ psychologically ሊሰብሩት ፈልገው ነበር። ይህን በየቀኑ ያደርጋሉ። የማዕረግ ልብስን ያለብሳሉ፣ ይሳለቁበታል። እሱም እየወረደ አእምሮ እየላሸቀ እየደከመ ሄደ። ነገር ግን አንድ መልካም በሆነች ቀን ጃፓኖች ያው ከናጋሳኪና ሂሮሺማ አቶሚክ ቦምብ በኋላ ሲሸነፉ መሸነፋቸውን ጃፓኖች ጀርመኖች መሸነፋቸውን እዛ እስረኞች አያውቁም። ነገር ግን በዛ ጫካ ውስጥ እስረኞች መኖራቸውን የምታውቅ የአሜሪካን አውሮፕላን ጃፓኖች መሸነፋቸውን የሚያበስር ወረቀት ትበትናለች። ያ ወረቀት የተበተነች ወረቀት ሰውየው ይሄ ጀነራሉ በታሰረበት እስር ቤት መስኮት ትገባለች። ያንን አገኘ። ያን አገኘና በሚቀጥለው ቀን እንደለመዱ ሊያሾፉበት ሲሉ አሁን አዛዡ እኔ ነኝ፣ እናንተ ተሸንፋችኋል፣ ሁላችሁም እጃችሁን ትሰጣላችሁ አለ። እነሱ እውነቱን አውቀዋል መሸነፋቸውን። ያልተሸነፉ ለመምሰል ነበር። እሱ ግን ሲያቅ አልፈራቸውም። ይሄ ጀነራል ተመልከቱት፣ ሊገሉት ይችላሉ እዛ ቦታ ላይ ግን እነዚህ ጃፓኖች እንደ ሰይጣን ቆጠሯቸው። ሰይጣንም ተሸንፎ የዛሬ 2000 ዓመት እንደተሸነፈ እያወቀ ያልተሸነፈ ለመምሰል እኛን በአእምሮ በመንፈስ በተለያየ ነገር ሊያደቅን ይታገላል። ስታውቁ ዛሬ ሲገባ ልክ ሲገባችሁ ነው ኢየሱስ እንደሞተላችሁ ስታምኑ በኢየሱስ ክርስቶስ በትንሣኤው ጉልበት ስትሉ ጠላት ይወድቃል። ክብር ለእግዚአብሔር ይሁን። ምዕራፍ 1 ማጠቃለያ አንድ ሶስት ጥያቄ ላንሳና ወደ ምዕራፍ 2 እንገባለን። አንደኛ፣ በእግዚአብሔር መመረጥና የግል ምርጫ ውሳኔ እንዴት ሊገናዘቡ ይችላሉ? እግዚአብሔር መመረጥ አለ፣ እንደገና የግል ምርጫ ውሳኔ አለ። እንዴት ይገናዘባል? ሁለተኛ፣ በክርስቶስ ያገኘናቸው መንፈሳዊ ወይም ሰማያዊ በረከቶችን በማንሳት እግዚአብሔርን ከማመስገን ጋር ካገኛችሁት ሰው ጋር ተወያዩባቸው። የመጽሐፍ ቅዱስ ማስረጃዎችንም እየጠቀሳችሁ መንፈሳዊ እውቀታችሁን ለማዳበር ሞክሩ። ሶስተኛ፣ ቅዱሳን የሚለው አገላለጽ የሚመለከተው ማንን ነው? አንተ ወይስ አንቺ የዚህ ቅዱሳን የመባል ክብር ተካፋይ ነህ ነሽ? እንዴት አብራሩ። እግዚአብሔር አምላክ የተባረከ ይሁን። ወደ ምዕራፍ 2 እንገባለን። ምዕራፍ 2 የእኛን ማንነት ስንመለከት እጅግ የሚደንቅ ነገር እናያለን። ምዕራፍ 2 22 ቁጥሮች አሉት። በሁለት ርዕስ ከፍለን ማየት እንችላለን። ሐሳቡን ብንከፋፍለው ሁለት ቦታ ሊሆን ይችላል። ከቁጥር 1 እስከ 10 ያለው በመዳናችን ውስጥ የተገለጸ የእግዚአብሔር ኃይል ነው። በመዳናችን ውስጥ የተገለጸ የእግዚአብሔር ኃይል እኛን ማንነት ይገልጻል፣ የወደቀ እንደሆነ ይገልጻል። ግን ከኛ ውድቀትና ማንነት በላይ የሆነውን የእግዚአብሔር ኃይል ያሳየናል። ከቁጥር 11 እስከ 22 ባለው ደግሞ በክርስቶስ አካልነት ላይ የአይሁድና የአሕዛብ ኅብረት ሰዎችን አንድ ያደረገበትን እንመለከታለን። በአጠቃላይ 22ቱን ቁጥሮች ስናይ የምንመለከታቸው ዋና ዋና ነጥቦች አሉ። አንደኛ፣ የሰው ልጅ የነበረበት ከፍተኛ ውድቀት አለ፣ ይገልጽልናል ምን ያህል ውድቀት እንደነበረ። ያው ሙታን ነበራችሁ ብሎ ስለሚጀምር የሰው ልጅ የነበረበት ከፍተኛ ውድቀት ነው። ሁለተኛው ነጥብ የምንመለከተው ደግሞ የእግዚአብሔር የምህረት ልክ ወይም የምህረቱ መጠን። ሶስተኛ ሐሳብ ከውድቀት ወደ ክብር፣ ይሄም ማለት ከውርደት በሰማያዊ ስፍራ ወደ መቀመጥ መንፈሳዊ ስፍራችን Spiritual position ይሉታል በእንግሊዝኛ። አራተኛው ነጥብ ደግሞ የተለያዩ ወገኖች አንድ የመሆናቸው ጉዳይ፣ በተለይ አይሁድና አሕዛብን። ቀጥሎ የምንመለከተው አምስተኛው ነጥብ የተገኘ ሕይወት፣ ሰላም፣ ማጠቃለያው ለእግዚአብሔር መኖሪያነት መሰራት ያሳየናል። ኤፌሶን 2 ከቁጥር 1 ጀምሮ እስከ 8 ላንብብና እግዚአብሔር እንደረዳን መጠን ለማየት እንሞክራለን። ኤፌሶን 2 ከቁጥር 1 በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የበለጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማይ ስፍራ ከእርሱ ጋር አስቀምጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። እግዚአብሔር አምላክ በነገር ሁሉ የተባረከ የተመሰገነ ይሁን። እዚህ ውስጥ የሰዎችን የውድቀት ሕይወት ሲገልጽ ሙታን፣ የማይታዘዝ፣ የጥፋት ልጅ ብሎ ያነሳዋል። እግዚአብሔርን መበደል፣ በኃጢአት መኖር ውጤቱ ሞት ነው። ሙታን ነበራችሁ ያለው በኃጢአት የሰው ልጅ ይኖርበት የነበረውን ሕይወት ነው። ሮሜ 6:23 የኃጢአት ደሞዝ ሞት ነውና ይላል። ስለዚህ ሙታን ነበራችሁ ነው የሚለው። ይሄ ያው ግልጽ ይመስለኛል። የተጠቀሰው ሞት መንፈሳዊ ሞትን ነው የሚገልጸው። ምክንያቱም ሙታን ነበራችሁ ተብሎ በአካለ ስጋ ላለ ሰው ሙት ነበርክ ተብሎ አይነገርምና፣ ስለዚህ የተጠቀሰው መንፈሳዊ ሞት ነው። ከሁሉ በላይ ደግሞ ከባዱ ሞት ከስጋ ሞት ይልቅ መንፈሳዊ ሞት ነው። ለምን? መንፈሳዊ ሞት ከሕይወት ከሆነው የሕይወታችን ምንጭ ከሆነው ከእግዚአብሔር መለየት ማለት ስለሆነ ነው። ስለዚህ ኃጢአት የሕይወታችን ምንጭ ከሆነው ከእግዚአብሔር ይለየናል ማለት ነው። ለዚህ አይደለም ለአዳም ዘፍጥረት 2:17 ላይ ከእርሱ በበላ ቀን ሞትን ትሞታለህ ብሎታል። በበላ ቀን በዚያች ቀን ያለው። ስለዚህ እየነገረው ያለው ያስጠነቀቀው የነበረው የስጋ ሞትን ሳይሆን በኃጢአት ምክንያት የሚመጣውን መንፈሳዊ ሞትን የነፍስ ሙት መሆንን ነው። ለምን ብንል አዳም 930 ዘመን ኖሮ እንደሞተ ስጋዊ ሞት እንደሞተ ዘፍጥረት ምዕራፍ 5:5 ይነግረናል። ስለዚህ በበላ ቀን ሲል ኃጢአት ስትሰራ ከእግዚአብሔር ትለያለህ። ለዚህ ነው ከገነት ያስወጣቸው። ኃጢአት ሕይወታችን ከሆነው የሕይወታችን ምንጭ ከሆነው ከእግዚአብሔር የሚለየን መሆኑ መታወቅ አለበት ይልና አዎ ደግሞ አለ ኃጢአት በማይታዘዙ ልጆች ላይ አሁን ለሚሰራው አለቃ፣ የማይታዘዙ ልጆች ላይ የሚሰራው ማን ነው? ሰይጣን ነው። ስለዚህ ስትታዘዙ በእናንተ ላይ አለቃችሁ፣ በእናንተ ላይ የበላይ እግዚአብሔር ነው። በጽድቅ ስትኖሩ፣ በቅድስና ስትኖሩ፣ በክርስቶስ የማዳን ስራው ስትኖሩ እናንተ ላይ የሚሰራው መንፈስ የእግዚአብሔር መንፈስ ነው። ባለመታዘዝ በኃጢአት በአመፃ ስትኖሩ ደግሞ በእናንተ ላይ የሚሰራው መንፈስ አለቃችሁ ሆኖ የሚገዛችሁ ሰይጣን መሆኑን ማወቅ አለብን። ስለዚህ በማይታዘዙ ልጆች ላይ የሚሰራው መንፈስ ሰይጣን ነው። አንደኛ ዮሐንስ 3:8 ምን ይላል? ኃጢአትን የሚያደርግ ከዲያብሎስ ነው ይላል። ዲያብሎስ ከመጀመሪያ ኃጢአትን ያደርጋል ይላል። ዮሐንስ 8:44 እናንተ ከአባታችሁ ከዲያብሎስ ናችሁ ይላል። ስለዚህ አለመታዘዝ ካለ፣ ከእግዚአብሔር ፈቃድ ውጭ መጓዝ ካለ የዲያብሎስ ልጆች ለመሆናችን መጽሐፍ ቅዱስ ግልጽ አድርጎ ያስቀምጥልናል።
ሰይጣን ሰዎች እግዚአብሔር እንዳይታዙ በማድረግ የራሱ ዘር ወይም የራሱ ልጅ ያደርጋል። እግዚአብሔር አልታዝም ስትሉ በቀጥታ ዘራችሁ ከዲያብሎስ ጋር ይሆናል ማለት ነው። ሰይጣን ከእግዚአብሔር የሕይወት ምንጭ ከሆነው ከእግዚአብሔር ደግሞ የሚለየን የሚጠቀምበት ክፉ ጥበቡ ሐሰትን በመጠቀም ነው። እግዚአብሔር እውነተኛ ነው፣ ለስሙ ክብር ይሁንና እግዚአብሔር ብትበሉ ትሞታላችሁ ብሎ ግልጹን ነግሯቸዋል፣ አስጠንቋቸዋል። ሰይጣን ደግሞ በተቃራኒው አትሞቱም፣ እንደ እግዚአብሔር ትሆናላችሁ ብሎ ሲያስታቸው በዚህም ሲያጠምዳቸው እንመለከታለን። ዛሬም ሰይጣን የሚያጠምድበት መንገዱ እግዚአብሔር ከነገረን በተቃራኒው፣ ከገለጸልን በተቃራኒው እንድንሄድ በማድረግ ሐሰትን በመዝራት ይጠቀማል ማለት ነው። ለምሳሌ የተለያዩ ነገሮች እንሰማለን በዘመናችን። ልክ ዲያብሎስ ያኔ ያው ፈረንጆቹ አሮጌ ውሸት ወይም the old lies ይሉታል። ሰይጣን ያን ነው የሚጠቀመው። ከለሩ ማሊያው ይቀያየራል እንጂ የሚጠቀመው ያው ነው። ሰይጣን አዲስ ውሸት የለውም። የድሮ ውሸት ነው የሚጠቀመው። ለምሳሌ እግዚአብሔር ፍቅር ነው፣ ደግ አምላክ ነው እና ጨክኖ ሲኦል አይከትም የሚል ድምፅ ልትሰሙ ትችላላችሁ። ያው ነው። እግዚአብሔር ኃጢአትን እጠላለሁ እፈርድባችኋለሁ ሲለን፣ ሰይጣን ደግሞ የለም ደግ የሆነ አምላክ እንዴት አድርጎ ጨክኖ ይላል። ሐሰት ጠላት ይጠቀማል። መዳን የነፍስ ጉዳይ ነው የሚል ትምህርት ትሰማላችሁ። የነፍስ ጉዳይ ነው፣ በስጋ ከምትሰራው ጋር አይገናኝም። በክርስቶስ አዳኝነት ስታምን ነፍስ ድናለች። በቃ በስጋ እንዳሻ ብትሆን፣ ብትጠጣ፣ ብትጨፍር፣ ብትዘሙት ምንም ከነፍስ መዳን ጋር አይገናኝም ብሎ ስጋና ነፍስን ለይቶ የሚያስተምር ሰይጣናዊ ነገር አለ። ይህም የሰይጣን ጥበብ ነው። እግዚአብሔር የማያውቀው ነገር የለም። እግዚአብሔር እኮ በቃ ድካምክን ያውቃል፣ ልብህን ያውቃል፣ አትጨነቅ ብሎ ደግሞ የሚያጠምድበት መንገድ አለው። ሌላው ደግሞ ኃጢአት ስራና ተደሰት፣ እንዳሻሁን ጊዜ አለህ፣ በኋላ ንስሐ ትገባለህ የሚል አለ። ጸጋው አለ፣ በቃ ንስሐ ትገባለህ፣ license ነው፣ ፈቃድ አለ ይላል። የተሰጠን የጌታ ጸጋ ኃጢአት ለመስራት license ወይም ፈቃድ አይሰጥም። ከኃጢአት ነፃ ለመውጣት አቅም ይሆናል እንጂ። ሌላው ደግሞ የጌታ ሞት የጸጋው ጉዳይ በራሱ ብቻ በቂ አይደለም። ትንሽ ያንተ ማስተዋጽኦ ያስፈልጋል። መዳንህ ጸጋ ሲደመር ያንተ ስራ ነው የሚል አለ። ይሄ legality ወይም ደግሞ በቃ ያንተን ስራ ብቻ ጨምርበት። መዳን ላይ ስራ አያስፈልግም እያልኩ አይደለም። የምንሰራው ስለዳንን ነው። እና ግን ያንተ የእግዚአብሔር ጸጋ ላይ ያንተ ስራ ለመዳን ጨምርበት የሚል አለ። ይህም በተመለከተ ገላትያ መልእክት ቅዱስ ጳውሎስ እግዚአብሔር የባረከው ሰው ዝርዝር አድርጎ አስቀምጦልናል። ትክክለኛው ግን በክርስቶስ የተገኘ ነፃነት ነው። ፍሪደም አለ፣ ነፃነት አለህ። ይሄ ነፃነትህ ኃጢአት እንዳይገዛ ከኃጢአት በላይ ለመኖር አቅም ተሰጥቶሃል። ይሄ ነፃነትህ ጽድቅን ለመፈጸም ጌታን ለመታዘዝ ያስችልሃል፣ ያበቃሃል። ገላትያ ላይ ሲናገር በነፃነት ልንኖር ክርስቶስ ነፃነት አወጣን ይላል። ስለዚህ የትኛው ነው? የሕግ ስራ ነው የሚያድነን? ዛሬ ነው የምንደገፈው ወይስ ደግሞ ጸጋ ድነናል እንዳሻንሁን ነው የምንለው? አሊያ ግን ጌታ በነፃነት ለመኖር ነፃ አውጥቶናል፣ በጽድቅ የነፃነትን ስራ እየሰራን እንኖራለን። ምርጫው የኛ ነው። ኃጢአት ያለመታዘዝ ህይወት የሚገለጽበት የስጋንና የልቦናን ፈቃድ ለማድረግ በቃ ስጋዬ እንደመራኝ ልቤ እንደመራኝ በምኞት መኖር ማለት ነው። ይህ ደግሞ የስጋና የልቦናን የስጋን ፈቃድ የልብን ፈቃድ እያደረጉ መኖር ደግሞ የእግዚአብሔርን ቁጣ ያስከትላል። እዚሁ ኤፌሶን 5:6 ላይ እኮ ይላል። ኤፌሶን 5:6 ላይ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ይላል። እንዲህ አድርጎ የእኛን የጉስቁልና ህይወት ያለንበትን ማንነት ከገለጸ በኋላ ቅዱስ ጳውሎስ ነገር ግን ብሎ ይጀምራል። ነገር ግን በእንግሊዝኛው but አይደል የሚለው? ነገር ግን ስንል ከፊት የነበረው ነገር ሐሳብ ተቃራኒ ማለት ነው።
እንዲህ የወደቅን ብንሆንም እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ይላል። የእኛ እጅግ የወደቀ የዲያብሎስ አገልጋዮች፣ የዲያብሎስ አለቃ፣ የዲያብሎስ ፈቃድ ፈጻሚዎች፣ የሞትን የወደቅን የተበላሸን ሆነን ሳለ ነገር ግን ከኛ ኃጢአትና ድካም በላይ እግዚአብሔር በምሕረቱ ባለጠጋ ስለሆነ ይላል። ምን ማለት ነው? ከእግዚአብሔር ምሕረት የተነሳ የሚገባንን ፍርድ አልተቀበልንም። በደግሞ ደስ ይለኛል። ከእግዚአብሔር ምሕረት የተነሳ የሚገባንን ፍርድ አልተቀበልንም። ከምሕረቱ የተነሳ። ከእግዚአብሔር ጸጋ የተነሳ ደግሞ የማይገባንን ሕይወት ተቀበልን። ከእግዚአብሔር ምሕረት የተነሳ ደግሞ የማይገባንን ሕይወት ተቀበልን። ከእግዚአብሔር ምሕረት የተነሳ የሚገባንን ፍርድ አልተቀበልንም። ከእግዚአብሔር ጸጋ የተነሳ የማይገባንን ሕይወት ተቀበልን። እግዚአብሔር በምሕረቱ ባለጠጋ ነው። እግዚአብሔር ራሱ ፍቅር ነው። ያ ማንነቱ ነው። ያ የፍቅር ማንነቱ ነው የወደቀውን ሰው ለማዳን ወደ ምድር የመጣበት። እግዚአብሔር በመጀመሪያ ክብር ለስሙ ይሁንና አዳም በወደቀበት ቀን፣ አዳምና ሔዋን በድለው ከፊቱ በሸሹ ቀን ድካማቸውን በደላቸውን አይቶ ፍርድ ከማስተላለፉ በፊት ያላቸው ከሴቲቱ የሚወለደው የእባቡን ራስ ይቀጠቅጣል። በልማድ የምንሰማው ከዘርዘር ተወልጄ አድንሃለሁ የሚለው ነው። በድለው ፍርድ ከማስተላለፍ በፊት ምሕረትና ኪዳን ገብቶ ነው በኋላ ፍርዱን ያስከተለው። ለምን ብንል የርኅራኄውና የፍቅሩ ማንነቱ ልክ ወሰን ገደብ የለውም። እዛ ኢሳይያስ 6:1 ላይ ነብዩ እግዚአብሔርን በተቀደሰ መቅደሱ በዙፋኑ አየሁት ብሎ የልብሱም ዘርፍ መቅደሱን ሞልቶት ነበር ይላል። ሞልቶ የተረፈ የእግዚአብሔር ልብስ አየ። እግዚአብሔር ልብሱ ምን አይነት ነው ብንል አምላክ ነውና የሚወሰን አይደለምና ምንም አይነት ልብስ በእኛ አእምሮ ልናመጣ አንችልም። ልብሱ ፍቅር ነው። የእግዚአብሔር ልብስ ምሕረት ነው። የእግዚአብሔር ልብስ ይቅርታ ነው። ስለዚህ ያ ይቅርታና ምሕረት ነው የፈሰሰው። ስለዚህ በበደላችን ሙታን ነበር፣ በክርስቶስ ግን ሕይወት አገኘን። መዳናችን ግን በጸጋ ነው። Grace አይደለም የሚባለው? Grace። አንድ መጽሐፍ ላይ ሳነብ ደስ የሚል ታሪክ አየሁ። አገላለጽ grace የሚለውን ቃል ዘርዝሮ G ማለት God's riches available at Christ's expense ይላል። Grace ማለት አለ የእግዚአብሔር ባለጠግነት በክርስቶስ ዋጋ ከፋይነት ለኛ የተሰጠ ማለት ነው። ደስ ይላል። ጸጋ ለወደቀውና ተስፋ ለሌለው የሰው ዘር በክርስቶስ የተገለጠ የእግዚአብሔር ርኅራኄ ነው። ጸጋ ለወደቀውና ሌላ ተስፋ ላጣ በዲያብሎስ አገዛዝ ለወደቀው የሰው ዘር በክርስቶስ የተገለጠ የእግዚአብሔር ርኅራኄ ነው። ስለዚህ ጸጋው በእምነት ያድናል። ጸጋው በእምነት ያድናል። በእምነት በጸጋ ድናችኋል ነው የሚለው። በእምነት ያድናል። የተገለጸውን የእግዚአብሔር ቸርነት አምነን ስንቀበል ብቻ ነው ጸጋው ለኛ የሚሆነው። ክብር ለእግዚአብሔር ይሁን። የተገለጸውን የእግዚአብሔር ቸርነት የተሰጠውን የማዳን ነገር አምነን ስንቀበል ይህን ቸርነት የተደረገልን ለኔ ነው ብለን ስናምን ያኔ ጸጋው በእምነት ያድነናል ማለት ነው። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። እግዚአብሔር ጸጋና ሰላም ይብዛልን። እስከ ምዕራፍ 2 ቁጥር 5 ድረስ አይተናል። እግዚአብሔር ቢፈቅድና ብንኖር በቀጣይ ደግሞ እንደዚሁ በእግዚአብሔር ጸጋ ተደግፈን እንቀጥላለን። እግዚአብሔር ጸጋ ከሁላችሁ ጋር ይሁን። ሌሎች ሰዎች share ማድረግን፣ like ማድረግን፣ subscribe ማድረግን አትርሱ። በዚህ የእግዚአብሔርን ስራ በማስፋፋት እንድታግዙ በእግዚአብሔር ፍቅር አደራ እላለሁ። ሰላም ሁኑልኝ። ቸር ይግጠመን።